ጀግና ሴት ዋንትያ። ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላም፣ አንድነት፣ ፍቅርን ያድለን እያልኩኝ ውድ ቤተሰቦቼ ጀግና ሴት ዋንትያ በሚለው ርዕስ መጥቻለሁ ማለት ነው። ውድ ቤተሰቦቼ ለሁላችንም ብርታት፣ ለሁላችንም ትምህርት የምትሆነን በጣም ጎበዝ፣ እኔ አደንቃታለሁ ማለት ነው። ውድ ቤተሰቦች እንግዲህ ዋንትያ ሰለሞንን የማያውቃት የለም። ሁላችንም ካሳለፈችው ታሪክ ጋራ እናውቃታለን ማለት ነው። እኔ ግን ከሚደግፏት ወይም ደግሞ አይዞሽ፣ በርቺ፣ ጠንክሪ፣ ትልቅ ቦታ ድረሺ ከሚሏት ሰዎች መካከል ነኝ ማለት ነው። ውድ ቤተሰቦቼ ከመጀመሪያም እስካሁን ድረስ ምናልባት አንዳንዶቻችን የማይሆን comment እንጽፍላታለን። መጥፎ መንገድ ላይ ነው ያለሽው፣ ጥጋብሽ ምናምን ብዙዎቻችን የተለያየ comment እንጽፍላታለን። ነገር ግን እነዛ ሰዎችም ለክፋት ወይም ደግሞ ለመጥፎ ነገር ነው አስቦ ነው ብዬ አላስብም። ነገር ግን እንደዚሁም ደግሞ ያው እቺ ልጅ እንግዲህ ያለፈችበት መንገድ ሁላችንም እናውቀዋለን። ቁስሏን እየነኩ ከሰጡ በኋላ በሰጡት ወቀሳ ማድረግ ደግሞ ጥሩ አይደለም። አንዳንድ ጊዜ ከእኛ ከኢትዮጵያኖች አይጠበቅም ይሄ። ልጅቷ ልጅ ናት። ምክንያቱም ሁላችንም ምናልባት ያልወለዱ ካለ ይወልዳሉ፣ ነገ ልጅ ያገኛሉ። ስለዚህ በልጃቸው ምን እንደሚመጣ አይታወቅም። ይሄ ደግሞ በእሷ የደረሰ ነገር አዲስ አይደለም። ሁሉም ሴቶች የሚደርስባቸው ሁሉም ሴቶች የሚያጋጥም ነገር ነው። አዲስ ነገር አይደለም። ልጅ መውለድ ደግሞ እኔ እንጃ ኃጢአት አይደለም። እግዚአብሔር ሰጥቷታል። እግዚአብሔርም ደግሞ የተባረከች ቆንጅዬ ልጅ ሰጥቷታል። እግዚአብሔር ያሳድግላት ማለት ነው። ውድ ቤተሰብ የድሮዋን ያለፈውን ታሪኳን ነክተን የምናስከፋት ሰዎች ትንሽ ልቦና ይስጠን እላለሁኝ። ነገር ግን ጎበዝ ናት፣ እዚህ ደረጃ ደርሳለች። እቺ ልጅ በእውነቱ ምክር ያስፈልጋል ለሰው ልጅ ማለት ነው። ምናልባት ልጅ ናት፣ ልትሳሳት ትችላለች የሚለው ነገር ካለ ምክር መስጠት ይቻላል። መጥፎ ቦታ እንዳትወርቅ፣ መንገዷን እንዳትስት፣ ወደኋላ እንዳትመለስ፣ ጉዞ ወደፊት እንዲሆን፣ ትልቅ ቦታ እንድትደርስ ምክር መለገስ ይቻላል ማለት ነው። እናም ጎበዝ ናት፣ ዛሬ ላይ ደርሳለች። በጣም በጣም ጎበዝ ጀግና ናት ማለት ነው። እውነቴን ነው የምላችሁ እቺ ልጅ ልጅ ነበረች፣ ሕፃን ነበረች። ለራሷ ግን ወልደዋለች። እግዚአብሔር ልጅ ሰጥቷታል። ነገር ግን እንግዲህ ሰዎች እኮ አንድ ጊዜ ሰውን እንረዳለን፣ ሁል ጊዜ ሰው አይረዳም። በተለይ ልጅ ናት እቺ ልጅ ከሰው እጅ ወጥታ ከእርዳታ ወጥታ ራሷን ችላ ራሷን አቁማ ትልቅ ቦታ መድረስ ነው ያለባት። ማግባት አለባት፣ መውለድ አለባት፣ ትልቅ ደረጃ መድረስ አለባት፣ የራሷ ስራ መስራት አለባት፣ መማር አለባት። እና ስለዚህ እቺ ልጅ ለምሳሌ እንግዲህ ሰው ጥገኝነት ወይም ደግሞ ሰው ሁል ጊዜ እርዳታ እንዲያደርግላት ወይ ደግሞ ሰው እንዲያስተምራት ብታደርግ ያው እስከ መቼም የሰው እጅ ላይ ያለ ሰው እኔ እንጃ ያልፍለታል ብዬ አላስብም። ሁልጊዜም እርዳታ ሁልጊዜም ሰውም ደግሞ ይሰለቻል። ነገር ግን እኔ መስራት አለብኝ፣ ራሴን መቻል አለብኝ ብላ ይቺ ልጅ ወጥታለች። እግዚአብሔር ይመስገን ደግሞ በጣም ጥሩ ሁኔታ ላይ ነው ያለችው። የውስጧን እንግዲህ እግዚአብሔር ነው የሚያውቀው። ነገር ግን እዚህ ቦታ መድረሷ እኔ በጣም ነው ደስ ያለኝ ማለት ነው። ምክንያቱም መስራት አለብኝ፣ እሰራለሁ፣ ትልቅ ቦታ መድረስ አለብኝ ብላ በተናገረችው መሰረት እንግዲህ ዛሬ ላይ ያለችበት ሁኔታ በጣም ደስ የሚል ነው። ወደ social media መጥታለች። ከመጣችን በኋላ ደግሞ አሪፍ ነው። ሰው ያውቃታል፣ ይከታተላታል። ማንኛውም ሰው social media ን እየተጠቀመ በጣም ትልቅ ቦታ ደርሰዋል። እሷ ደግሞ የምትሰራቸው ስራዎች ያው ማስታወቂያ ስራ ላይ ነው የምትሰራ። ጎበዝ ናት። ጥሩ ስራ ይዛለች ብዬ ነው የማስበው። በዚህ ጎን ለጎን ደግሞ ትምህርቷን እየተማረች ነገም ደግሞ ከዚህ የተሻለ ህይወት ትኖራለች ብዬ አስባለሁ። እንግዲህ ደግሞ የህይወት አጋርም ወይ ፍቅረኛ እንግዲህ አግኝተዋለች። ልጁ መልካም ሰው ነው። የውስጡን ደግሞ ፈጣሪ ነው የሚያውቀው።
እና ለሴት ልጅ ክብር አለው። በነገራችን ላይ ሰው በንግግር ወይም ደግሞ ስለተናገረ አይደለም። ነገር ግን ውስጡ መልካም ልጅ ነው ብዬ አስባለሁ ማለት ነው። እግዚአብሔር ከፈቀደላቸው ከወደደላቸው ጅማሬው ያው እንግዲህ ድራማ ነው ወይንም ደግሞ ለመስታወቂያ ለአንዳንድ ነገሮች ነው የምትሰሩት ምናምን እየተባሉ፣ ነገር ግን እነሱ እውነት ነው። እኔ ደግሞ ጀግንነቷን ሁሉ ነገሯን ነው የወደድኩላት። ስለዚህ እሷን ከመውደድ ምንም የሚገድበኝ ነገር የለም። እንደገና ደግሞ እናንተ እንደምትሉትም ድራማም አይደለም፣ እውነት ነው። ነገር ግን ገና ጅማሬ ላይ ነው ያለነው። አንድ ቤት አይደለንም፣ አንድ ላይ አልሆንም፣ ገና ነን። ምናልባት ጋብቻችንም እስከ 3 አመትም እስከ 2 አመትም ሊቆይ ይችላል እያሉ ነው ማለት ነው ውድ ቤተሰቦቼ። ነገር ግን አዎ ትክክል። ምክንያቱም አንድ ሰው መጠናናት አለባቸው፣ መታየት አለባቸው። ዛሬ ስለተገናኙና ዛሬ ስለተፈቃቀዱ ሳይሆን በደንብ ሁለቱም መታየት አለባቸው ብዬ አስባለሁ። ወደ ትዳር ስገባ እንዲሁ ሮጥ ብለው ከመግባት መጀመሪያ ቆም ብሎ ታስቦበት ሁሉ ነገር በትክክል ውሳኝ ደረጃ ላይ ሲደርሱ ያኔ ጋብቻቸውን ቢያደርጉ ጥሩ ነው። አሪፍ ሀሳብ ላይ ናቸው ብዬ አስባለሁ። ከዛ በተረፈ ግን እኔ ወደፊትም ጠንካራ መሆኗን፣ ጎበዝ መሆኗን፣ የሰው comment ወይም ደግሞ ሰው በሚሰጣት አስተያየት እንደማትሰበርና ልቧ እንደማይሰበር፣ እንደውም ደግሞ ጉልበት እንደሚሆናትና ጥንካሬ እንደሚሰጣት መናገሯ እኔ የእውነት በቃ ሰው ሁሉ እንደዚህ ጎበዝ ቢሆን። ምክንያቱም ብዙዎች ማለት ነው፣ የእውነቴን ነው የምላችሁ፣ ከትልቅ ደረጃ ደርሰው የት ይደርሳል የተባለ ሰው የሆነ ነገር ሲያጋጥመው ከነበረበት ወርዶ በራሱ ጊዜ ራሱን ሰብሮ ማለት ነው። በራሱ ጊዜ አንዳንድ ሰው በቃ እያዘነ እየተከዘ ያለፈውን እያሰበ በቃ ሰዎች ምን ይሉኛል፣ ሰዎች እንደዚህ ብሎኛል ብሎ በቃ ራሱን ልቡን የሚሰብር ሰው አለ። እኔ እኮ ወልጃለሁ እና ልጅ ይዣለሁ፣ በልጅ ተሰብሬያለሁ ብሎ ራሳቸውን የሚገሉ፣ ራሳቸውን የሚሰብሩ፣ ራሳቸውን በቃ ወደ ታች የሚቀብሩ ሰዎች አሉ። እቺ ልጅ ከነዛ ሰዎች መሀል አይደለችም። ጎበዝ ናት። ልጇን አሳድጋለች፣ እዚህ ደርሳለች። እንደ ህፃንነቷ እንደ ልጅነቷ አይደለችም። ከአዋቂ በቃ እኔ እንጃ አላውቅም። በጣም ጥልቅ ልብ ያላት ልጅ ናትና አሁንም ደግሞ እግዚአብሔር አምላክ ትልቅ ቦታ ያደርሳት። በነገራችን ላይ ልጁ እምነቱን ወድጄለታለሁኝ። እኔ የገብርኤል ልጅ ነኝ ብሎ ስል የእውነት በጣም ነው ደስ ያለኝ ማለት ነው። እንግዲህ ፍቅራቸውን ያው እነሱ እንዳሉትም እምነት አይከለክላቸውም። ዋና የነሱ መስማማት፣ ዋና የነሱ አንድ ላይ መሆኑ ነው። ነገር ግን ደግሞ እምነታቸው አንድ ቢሆን መልካም ነው። ምክንያቱም በእምነትም በሃይማኖታችን በኩልም አይፈቀድም የተለያየ እምነት ሰዎች ተጋብቶ አንድ ላይ መኖር፣ ይሄ ጥሩም አይመጣም። አንድ እምነት ቢሆኑ መልካም ነበረ ብዬ እላለሁ። ከዛ ውጪ ደግሞ እንግዲህ እነሱ ከተፈቃቀዱና እነሱ ደግሞ ፍቅር ያሸንፋል ያዋጣናል ካሉ ያው እኛ ተመልካቾች ነን ማለት ነው። ከዛ ውጪ ከዚህም የበለጠ ደግሞ ጎበዝ ነው ልጁ፣ ስራው ሙያ አለው። በጣም በቃ ሲደጋገፉ አንድ ላይ ሲሆኑ ደግሞ የትና የት ይደርሳሉ። ብዙ commentator ኦች ደግሞ ይሄ ልጅ በጣም አደገኛ ነው፣ ተጠንቀቂ፣ ጥንቃቄ አድርጊ ምናምን የሚሏትም ያው ስለሚያስቧትም ሊሆን ይችላል። ውስጣቸውን ጠለቅ ብሎ ሳያውቁም ሊሆን ይችላል። ተጠግቶ የሚያውቁትም ሊኖሩ ይችላሉ። ነገር ግን ደግሞ እግዚአብሔር የእውነት ከዚህ በፊት የተጎዳችው ይበቃታል። ከአሁን በኋላ ግን በደስታ በፍቅር አግብታም ከሆነ ከትዳሯ ደግሞ የሚያስብላት፣ ሁሌም ደግሞ እንክብካቤ የሚሰጣት፣ አይዞሽ የሚላት፣ ምክንያቱም ይከፋታል። ከቤተሰብ ቤተሰብ ርቃ ነው ያለችው። እና እኔ ሁል ጊዜ ማለት ነው እናቴ ናፍቃኛለች እያለች መንገድ ላይ ሰዎችን ስታቅፍ ይሰማኛል የምር ማለት ነው። ግን እናቷ ይሄን አይታ ብትቀርባትና የቀረ ቀርቷል፣ ያለፈ አልፏል፣ ቅርብ ይባባሉ።
በጣም መልካም ነው ብዬ አስባለሁ ማለት ነው ውድ ቤተሰቦቼ። ከዛ ውጪ እንደ ዋንትያ ጎበዝ ሁኑ። መልካም ጊዜ።